ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። እንደምናመሻችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። ህብረተሰቡን ያማከልና ፍትሐዊ ተጠቃሚነትን ለማስፈን ያለመ ጥቅል የነዳጅ ድጎማ ትግበራ እንደሚደረግ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። ድጎማው የነዳጅ ዋጋን በመካከለኛው ምስራቅ በተከሰተው ግጭትና ሀገር በቀል የሪፎርም ትግበራ ማሻሻያን ተከትሎ የሚደረግ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አማካሪ አህመድ ቱሳ ተናግረዋል።
እኛ ስንደርስበት ዓለም ዋጋ ካልሄደ በስተቀር አሁን ባለው ዋጋ አካባቢ የሚቆይ ከሆነ ድጎማውን እስከ አንድ ዓመት ጊዜ ውስጥ የማስተካከል ሁኔታዎች ደግሞ እየተጠኑ እየተገመገሙ የዓለም ዋጋ ሁኔታና የሀገራዊ ሁኔታችን ደግሞ እየታየ እንደ አስፈላጊነቱ ደግሞ ማሻሻያ የሚደረግበት የድጎማ ስርዓት ተግባራዊ ይሆናል ማለት ነው። ስለዚህ ይሄ አሁን ባለን ዋጋና ቀጥሎ በሚመጣ ዋጋ መካከል ያለውን 80% መንግስት ይደጉማል ማለት ነው።
ለዚህም ቤንዚን፣ ናፍጣና ኬሮሲን ላይ ለሚደረግ ጥቅል የነዳጅ ድጎማ አተገባበር 100 ቢሊዮን ብር ወጪ እንደሚሆንም ተብራርቷል።
ናፍጣ የሚባለው ኢኮኖሚው ላይ ትልቅ ጫና የሚያሳርፍ 60% ገበያውን የያዘ ነጭ ናፍጣ የሚባለው ነው። ነጭ ናፍጣ ሲሆን 80% መንግስት ይሸፍናል፣ ይደጉማል። 20% ወደ ተጠቃሚው ይተላለፋል ማለት ነው። ቤንዚን እና አውሮፕላን ነዳጅ ሲሆን 75% የዋጋ ልዩነቱን መንግስት ይሸፍናል፣ 25% ደግሞ ተጠቃሚው ይከፍላል። ይህ እንግዲህ እነዚህ የነዳጅ አይነቶች በኢኮኖሚ ላይ የሚኖራቸው ተጽዕኖ እና ጠቀሜታ ግምት ውስጥ ያስገባ ነው ልዩነት ማድረግ ያስፈለገው።
በተጠናቀቀው በጀት ዓመት ኢትዮጵያ 300 ሺህ ቶን ቡና ወደ ውጭ ሀገራት በመላክ 1.43 ቢሊዮን ዶላር ማግኘት ችላለች። ይህም ከሌሎቹ ዓመታት እጅግ የላቀ ውጤት የተገኘበት ሆኖ መመዝገቡን የቡናና ሻይ ባለስልጣን አስታውቋል። በዘርፉ የተገኘውን ውጤት አስመልክቶ ለስኬቱ ቁልፍ ሚና ለተጫወቱ ባለድርሻ አካላት ልዩ የእውቅና መርሃ ግብር ማዘጋጀቱን የባለስልጣኑ ዋና ዳይሬክተር አዱኛ ደበላ ገልጸዋል።
በተለየ መልኩ ለመጀመሪያ ጊዜ 1 ቢሊዮን 400 ሚሊዮን በላይ ገቢ የተገኘበት ዓመት ስለሆነ በዚህ ውስጥ ድርሻቸውን የተወጡ አርሶ አደሮች፣ በጥራት ያመረቱ አርሶ አደሮችም ደግሞ ላኪ የሆኑበት ሁኔታ አለ። ቡናቸውን በቀጥታ ወደ ውጭ ሀገር ልከው ለዚህ ውጤት ድርሻቸውን የተወጡ አርሶ አደሮችን እንደገናም ደግሞ በጥራት ከነሱ ተቀብለው በጥራት በማዘጋጀት፣ በማጠብ፣ በማድረግ ለላኪዎች ያቀረቡ ላኪዎችን አቅራቢዎችንም።
ሪፖርተራችን አገርነሽ አየልኝ እንደዘገበችው ከፍተኛ የመንግስት የስራ ኃላፊዎች በተገኙበት መስከረም 30 2017 በአዲስ አበባ በሚካሄደው ስነ ስርዓት ላይም የኢትዮጵያን ቡና በብዛት ለገዙ ሀገራት እውቅና እንደሚሰጥም ተገልጿል።
ዘንድሮ የእውቅና ፕሮግራማችንን ለየት የሚያደርገው ቡናን በስፋትና በብዛት የወሰዱ ገዢ ሀገራት በዚህ በእውቅና ፕሮግራም ውስጥ እንዲገቡ ተደርጓል። ስለዚህ በኢትዮጵያ ቡና በከፍተኛ ዋጋ የገዙ፣ በከፍተኛ መጠን የገዙ ሶስት ሀገራት ተመርጠዋል። እነሱ በዚህ በእውቅና ፕሮግራም ውስጥ ይካተታሉ።
የቻይናው ቹንግ ቻንግ ኩንሃንግ ዓለም አቀፍ ኢንዱስትሪ ግሩፕ CKIG በገዳ ልዩ የኢኮኖሚ ዞን ውስጥ ማልማት የሚያስችለውን ስምምነት ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ተፈራረሙ። ስምምነቱን የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ዘለቀ ተመስገንና ቹኪንግ ኩንኋንግ ዓለም አቀፍ የኢንዱስትሪ ግሩፕ ባለ አክሲዮንና ተወካይ ዢዋን ፌንግ ዡ ተፈራርመዋል። የቻይናው ኩባንያ በገዳ ልዩ የኢኮኖሚ ዞን በኢንቨስትመንት ቦርድ ውስጥ ውሳኔ በተፈቀደለት 20 ሄክታር መሬት ላይም በ50 ሚሊዮን ዶላር ወይም 6 ቢሊዮን ብር ካፒታል ነው የኢንቨስትመንት ስራውን የሚያከናውነው። ኩባንያው ለግንባታ የሚያስፈልጉትን ግብዓቶችን የሚያመርት ሲሆን በሌሎች ዘርፎችም ኢንቨስት እንደሚያደርግም ተገልጿል። ኩባንያው ለአካባቢው ሕብረተሰብ በርካታ ጥቅሞችን የሚያስገኝ፣ ከወጪ የሚገቡ ምርቶችን የሚተካና ለውጭ ገበያ የሚቀርቡትን መሆኑንም ከኢትዮጵያ ኢንቨስትመንት ኮሚሽን የተገኘው መረጃ ያመለክታል። አዋሽ ባንክና አዋሽ ኢንሹራንስ 30ኛ ዓመት የምስረታ በዓላቸውን ማክበር መጀመራቸውን አስታወቁም። የኩባንያዎቹ ክብረ በዓል ለተከታታይ 3 ወራት በተለያዩ ዝግጅቶች የሚከበር መሆኑም ተገልጿል። አዋሽ ባንክ ዋና ስራ አስፈጻሚ ፀሐይ ሽፈራው ባንኩ የ30 ዓመት በፈረንጆቹ ህዳር 30 1994 በ486 መስራች ባለ አክሲዮኖች በ24.2 ሚሊዮን ብር የተከፈተ ካፒታል ከተቋቋመ በኋላ በፈረንጆቹ የካቲት 1995 ስራ የጀመረው በአንድ ቅርንጫፍ መሆኑን አስታውሰው ዛሬ ላይ ከፍተኛ እድገት ማስመዝገቡን ገልጸዋል።
30 ዓመታት የስኬት ጉዞ ውስጥ አያሌ ድሎችን ያስመዘገበ ሲሆን በአሁኑ ወቅት የባንኩ አጠቃላይ የሀብት መጠን ከብር 282 ቢሊዮን በላይ የደረሰ ሲሆን ዛሬ 30ኛውን ዓመት የምስረታ በዓሉን በሚያከብርበት ወቅት ላይ የባንኩ ቅርንጫፎች ቁጥር 954 ከመድረሱም በላይ ባንኩ ባለፉት 30 ዓመታት ውስጥ በእነዚህ ቅርንጫፎች አማካይነት ከ12 ሚሊዮን በላይ ደንበኞችን ለማፍራት ችሏል። የባንኩ የሰው ኃይል ቁጥርም በአሁኑ ወቅት ከ20,500 በላይ ደርሷል። የባንኩ ባለ አክሲዮኖች ቁጥር ደግሞ ከ11,000 በላይ ሲሆን የተከፈለ ካፒታሉ ከ20.3 ቢሊዮን ብር በላይ ሆኗል።
አዋሽ ባንክ አጠቃላይ ሀብቱ 282 ቢሊዮን ብር የደረሰ ሲሆን የተቀማጭ መጠኑ ደግሞ 255 ቢሊዮን መድረሱን ዋና ስራ አስፈጻሚው ተናግረዋል። አዋሽ ኢንሹራንስ ማህበርም በ12 ሰራተኞችና በአንድ የዋና መስሪያ ቤት ስራ ጀምሮ አሁን ላይ ለበርካታ የዘርፉ ባለሙያዎች የስራ ዕድል መፍጠሩን ነው የኢንሹራንስ ኩባንያ ዋና ስራ አስፈጻሚ ጂባት አለምነህ የገለጹት።
ኩባንያችን ስራ በጀመረበት የመጀመሪያ ዓመት የሂሳብ መዝጊያ ካፒታሉ ብር 9 ሚሊዮን የነበረ ሲሆን በአሁኑ ወቅት የተከፈለ ካፒታሉ ብር 1.9 ቢሊዮን እና የተፈረመ ካፒታሉ ከብር 3.9 ቢሊዮን በላይ ደርሷል። አዋሽ ኢንሹራንስ የአገልግሎት አድማሱን ከጊዜ ወደ ጊዜ በማስፋት በመቶ ሺዎች የሚቆጠሩ ደንበኞች አገልግሎት በመስጠት ከፍተኛ የደንበኞችን አመኔታ አትርፏል። በጠቅላላ መድን የተጀመረው አገልግሎት የሕይወትና የጤና መድን አገልግሎትን በመጨመር ቀጥሎም የታካፉል አገልግሎትን በመስጠት ቀልጣፋና ውጤታማ የሆነ የካሳ ክፍያ እየፈጸመ ይገኛል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ112 ብር ከ39 ሳንቲም የተገዛ በ123 ብር ከ63 ሳንቲም እየተሸጠ ውሏል። ይህና ሌሎች የዓለም አቀፍ መረጃዎችን ተከታትለን እንመለስ። የቢዝነስ ዘገባችን አበቃ። በሰላም እደሩ።